መሄድ ለፈለገ መራራቅ ላማረው በእንባ ያልሸኘውም ሳቄ መንገዱ ነው።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከወንድሜ ጋር ከች ብያለሁ፣ ከቡቧችን ጋር መጥቻለሁ። የሀይሚን ስለ ሀይሚ እንዳታወሪ፣ ስለ ሀይሚ ማውራት ሞራል የለሽም። እሺ አላወራም። ከዛስ በእሷስ የሚያወሩት ሌሎቹ አልታዮቹም? እኔ ብቻ ነኝ የታየኋችሁ? እኔ ብቻ ነኝ? እኔ እኮ ስለሰራችሁ ነገር ነው እንጂ ያወራሁት ጭማሪ አልጨመርኩበትም። ሌላው ብሩኬ ሌላ ሴት ይዞ መጥቶ ቪዲዮ ሲሰራ ምንም ነገር ሳትናገሪ ዛሬ ሀይሚ ስትሰራ ተናገርሽ እና ትናንትና እሱ ሰራ፣ ዛሬ እሷ ትድከም፣ ከዛ ነገ ደግሞ እሱ የሚድከም፣ ከዛ መጨረሻቸውስ እንደዚህ እልህ በልህ አይሁንም፣ እልህ ይቅርባችሁ ብሎ ሀብ ወንድማቸው ተናግሯል። ቃል አስገብቷቸዋል። So አሁን ላይ የድራማው ባለቤት ሀይሚና ሀሰን ናቸው። ስለዚህ እኔ ቡራ ምን ብዬ ልናገረው? ምን ብዬ ነው የምናገረው? ሀይሚን ብትሆን ታማ ታማ ቆይታ አሁን ላይ ነው ትንሽ እያገገመች ወደ ራሷ ተመልሳ ራሷን ሆና እያየናት እየተዝናናንባት እየተደሰትንባት እያየናት አሁን ደግሞ ሌላ ርዕስ ውስጥ ገባች። ሀይሚ ትጨነቃለች፣ ታስባለች። በምታስብ በምትጨነቅ ሰዓት ሰውነቷ ያው እሷ ለመወፈር ትፈልጋለች፣ ሰውነቷ አይጨምርም። በጣም ስለምታስብ በጣም ጭንቀታም ስለሆነች ማለት ነው። ያ ነገር ደግሞ እረፍት ታድርግ ብሎ ጋሽዬ ለራሱ ለአንድ ሳምንት ሊያስቀራት ብሎ ያው እግዚአብሔር ይመስገን ፈቅዶልን አዲስ አበባ ይዟት መጣ። አዲስ አበባ ከመጣች almost አሁን 2 ሳምንት ነው የሆናቸው፣ 2 ሳምንት 3 ሳምንት። በዚህ ውስጥ ገና ታማ ሳታገግም መድኃኒቷን ራሱ ሳትጨርስ መድኃኒት እየዋጠች ነው ታውቃላችሁ። ምንም የስራ ሰው ብትሆንም እዚህ ጋር ራሷን እየጎዳች እኛን ለማስተማር እንድትሰራ እኔ አልፈቅድም። ምክንያቱም እሷ ስትኖር ነው ትምህርቱም ሆነ እያንዳንዱ ሁሉ ነገር የሚሆነው አይደል እንዴ? እንደገና ደግሞ በዙሪያዋ ባጠገቧ ያለ ሰው እየተጎዳ ለምን ብሩክ የሆነ ነገር ቢሆን ነገ እሷም አብራ ነው የምትታመመው። የሆነ ነገር ቢሆንባት አትፈልግም። ለምን እንደምትወደው ስለማቅ። So እኔ ሀይሚን ይሄ prank ካገገመች በኋላ ወደ ራሷ ከተመለሰች በኋላ ይሄንን መስራት ትችላለች። ሌላው ሲቀጥል ደግሞ እናንተ comment ስር ሀይሚን ስለ ሀይሚ የምታጨበጭቡት ለእሷም ስለማጠቅሟት ነው። ሲጀመር አታቋትም፣ ምን እንደሆነች አታቋትም። ዝም ብላችሁ ነው በውር ጭፍን እንወዳታለን እያላችሁ የምትነዱት። ምክንያቱም ሀይሚን የሚወዳት ሰው ስለ እሷ የሚያወራ ሰው እና ስለ እሷ ቦታ ያለውን ሰው ቦታ ነው የምታሳጡት። ምክንያቱም ሀይሚ ባለችበት በዞረችበት በሄደችበት ቦታ ያልሆነ ስም ነው የምትሰጧት። ለምሳሌ ብሩክን ብቻውን ካያችሁት ሀይሚ የት ሄደች፣ ሀይሚ የት ሄደች comment ታዘጋላችሁ። አሁንም ደግሞ እየሰራች ያለችው ሀይሚ ናት፣ እየተሰደበችም ያለችው ሀይሚ ናት። ለምን ትሰደባለች? ያንን ስድቡን እያየች ለምን ጭንቅላቷ ይነካል? ለምን lose ታደርጋለች? ለምን ቢቀርስ ባይሰራ ቢቀርስ ለምን normal ቪዲዮ ሰርተው በእነሱ ቪዲዮ ተሰርቶ ብዙ ነገር አይታይም? ይታያል። ማንም ሰው ይወዳቸዋል። ሀይሚና ብሩኬ ማንም ሰው ነው የሚወዳቸው፣ በፍቅር ነው የሚወዷቸው። ስለዚህ ይሄ ግርግሩ ለምን ያስፈልጋል? ምን ይሰራል? ትስራ። ትናንት ሶስት ሴት አምጥቶ በድሏታል እና አሁን ትጠቀማለች? አትጠቀምም እኮ ይባስ እየተጎዳች ነው። ለምን እዚህ ጋር ይህንን ነገር ስትሰራ እያሰበች ነው የምትሰራው። ታስባለች፣ ትጨነቃለች፣ እንቅልፍ ታጣለች። ያ ነገር ደግሞ ሰውነቷ ላይ ምን አይነት ተጽዕኖ እንዳለው ታውቃላችሁ፣ ምን አይነት እንዳለው። ስለዚህ ከዛ አንጻር ነፃ ሆና ደህና እየተዝናኑ እያሉ በቃ በደስታ ነው ቪዲዮአቸው የሚታየው። ቪዲዮአቸው እስከታየ ድረስ ስንት idea አለ። ለምሳሌ አጭር prank በቀደም ምግብ ቤት ያደረገው ብሩክ እሱ በቂ ነው። እውነት ነው። ለምን እነሱ ተመልካች አላጡም። የሚወዳቸው ሰው በጣም ብዙ ነው ያለው። እንኳን በቤታቸው በሌላ ቤት ሄደው ተሸላሚዎች ናቸው። So ሀይሚ ይሄ prank ቢቀርስ በዛ ላይ ከፍ ዝቅ የሚያደርጓት በዚህ እድሜዋ አለ ስሟ ስም ለምን ይሰጧታል? በእርግጥ ከፍ ዝቅ አደረጓትና ምንም የሚመጣው ነገር የለም። የተጻፈውን ማየት ትችላላችሁ። እየዋሸሁ ነው እየዋሸሽ ነው ለምትሉኝ ሰዎች የተጻፈውን ማየት ትችላላችሁ። ለምን ተመልካችስ በዚህ ልክ ለምን ያዝንባቸዋል? ለምን ብዙ ሰው ይወዳቸዋል። ብዙ ሰው ይሄን ደግሞ ሁሉም ሰው ያውቀዋል። So ይሄ ነገር ቢቀርስ?
በዛ ላይ ቤተሰብ ጋር ሄደው እሷም በአባቷ ፊት ተናግራለች። ያ ስለ prank ኡም ባያወሩም አስደንግጦ የነበረ በሰዓቱ ግን ብሎ ጋሽዬ ብዙም ረጅም አላወራም፣ አቋርጦታል። ሙሽዬ ግን ቁጭ አድርጋ በመከራ ታርቀውልኛል፣ ከዚህ በኋላ እንድትጣሉ አልፈልግም፣ ማንም በዙሪያቸው ያለ ሰው እንዲጣላ አልፈልግም ብላ መክራቸው እሺ ብለው ቤት ሄዳ ተመርቀው መጡ። እግዚአብሔር ይመስገን። ከዛ አሁን ላይ ደግሞ ለምን እንዲህ አይነቱ ነገር ለምን አስፈለገ? ለምን አስፈለገ እንደዚህ አይነት ነገር ቢቀርስ? ከሰው ከመጣላት ከማንም እንዲህ ከመሰደብ ከመንጓጠጥ ቢቀር ይሻላል። የዛን ጊዜ እሷ ባመጣችው ጦስ ነው እሷ አመጣችው። በዛ ላይ ብሩክ ተጨምሮ ሰራ። እሺ አለፈ፣ ያ ነገር አለፈ። ስለዚህ አሁን ድጋሚ ደግሞ ሌላ ስህተት ያስፈላጊ ነው? የትልልቅ ሰውስ ማክበር የለባቸውም? ሌላው ቢቀር ሙሽዬን ማክበር አለባት ሀይሚ ማለት ነው። በእርግጥ ለሰው ብላ ነው የምትኖረው፣ የሰውን ደስታ ነው፣ ሀሰን 100,000 እንዲሞላ ነው። ይገባኛል። ሁሉም ሰው ነው የሚጠቀመው። ግን እየተሰደበች ያለችው ሀይሚ ናት። ያንን ስድቧ ደግሞ በጣም ነው የሚያስጠላኝ እኔ ስድቡን ሳየው እውነት በጣም በጣም። በእርግጥ ስለተሰደበች ትጠነክራለች እንጂ ወደኋላ አትቀርም። ግን ደግሞ ተመልካቾቿ የሚወዷት ሰዎች ናቸው ያዘኑባት። ያንን ደግሞ ለመመለስ ይከብዳል። ሲደጋገም ያስጠላል። ታውቃላችሁ፣ የሆነ ጥፋት ሲደጋገም ያስጠላል። በባለፈው በተሰራው ይቅርታ አደረገች፣ ይቅርታ አድርጉልኝ አለች፣ ይቅርታ ሆነ። ድጋሚ ደግሞ ሌላ ስህተት አይከብድም ለተመልካች? ለእኛ ችግር የለውም፣ እኛ እናውቃለን። እኛ እየሰራን ነው፣ ደስ ብሎን እየሰራን ነው። ግን ደግሞ ሳትሰደብም ቪዲዮ ይዛልን የምትመጣውን ብንሰራ እኛ እናገኛለን። እኔ በዚህ ልክ እንድትሰደብ አልፈልግም። እኔ የምሬን ነው። ሌላው ስለ ብሩኬ ሲሰራባት ዝም አልሽላላችሁት ነገር እሱ መልሷን ነው የተሰጣት በዛን ሰዓት መልሷ ነው። የአሁኑ ደግሞ ዝም ብሎ ምን እንደሆነ አላውቅም። የአሁኑ ሀሰንና እሷ ናቸው የጀመሩት። ግን ቢቀር ባይ ነኝ። በዚህ ልክ ውስጣቸው እየተሸካከረ መተማመን እያለ መተማመን እንደሌለ ሚዲያው ላይ ወጥቶ በዚህ ልክ ስማቸውን ከሚቸረችሯቸው በጣም ነው እኔ ቢቀር ድራማው ደስ የሚለኝ። ስራ እንደሆነ አውቃለሁኝ። ግን ደግሞ ብዙ የሚሰሩ ስራዎች አሉ ከዚህ ውጭ። ከዚህ ውጭ ብዙ ለሰው ልጅ የሚያስተምር ብዙ አለ። Okay፣ እነሱ እኛን ለማስተማር እኛ እንድናቅ ስለፈለጉ ነው። ግን ቢሆንም ደግሞ እሷ እየተጎዳች ነው እዚህ ጋር። ያንን የምትሰደበውን ስታየው ያናድዳል። በእርግጠኝነት እንኳን አይደለም ለራሷ ለእኛ፣ እኔ እሷን ለሰደቧት ተናድጃለሁ። ለምን ለእሷ አይገባትም። የሰውን ልጅ በስድብ አናስተካክለውም። ምክንያቱም ራሱ ከጥፋቱ ራሱ ይማራል። እኛ እኮ ይሄን prank እንደሆነ እናውቃለን፣ ስራ እንደሆነ እናውቃለን። ግን ደግሞ ስራ መሆኑን እያወቅን መሸወድ የለብንም። ገባችሁ? ለምትሰድቧት ሰዎች ደግሞ እሷ ምንም ትጠነክራለች እንጂ እኮ ምንም ከስራዋ ወደኋላ አትመለስም። ቤተሰብ እዚህ ጋር ማሰብ ያለባችሁ ስለሰደባችኋት ምንም ከእርምጃዋ አንድም መራመዷን አታቆምም። So እናንተ comment ስርና live ላይ የምትጨቃጨቁ የምትሳደቡ እሷን እንድትሰደብ የምታደርጓት እናንተ ናችሁ። ለምን እከሌት እኮ እንዲህ አለቻ ስትሉ ነገ ሌላ ነገር ጨምራ ትናገራታለች፣ ትሳደባለች። ግን ያቺ የተሳደበችውን ሰው ዝም ብትሏት ነገ ሀይሚ አትሰደብም፣ ነገ ብሩኬ አይሰደብም። ለምን ንቃችሁ ነው የምተዉት። እና ራሳችሁ እንወዳታለን ሀይሚ እንወዳታለን ባዮች ናቸው እያሰደባችኋት ያላችሁት። ስለዚህ ለራሳችሁ እወቁ መጀመሪያ።